ሰላም ሰላም ቤተሰብ፣ እንዴት አደራችሁልኝ? ደህና አደራችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። በጣም ሀይሚ በጣም ከባድ ሁኔታ ውስጥ ነው ያለችው ማለት ነው። Because ትናንት ኤርፖርት እንደሄደች ከኤርፖርት ራሱ አልተመለሰችም፣ እዛው ነው ያደረችው ሁሉ ማለት ነው። ለምን ያው ነው አንዳንድ ጊዜ እኛ ነገሮችን ቀላል ነው ብለን የምናደርጋቸው ነገሮች በኋላ ዋጋ እንደሚያስከፍሉ ነው ከነዚህ ነገር የተማርኩት ማለት ነው። ቢሆንም ለቀልድም ብለው ለ prank ም ብለው ሊሆን ይችላል ያን ነገር ያደረጉት፣ ግን I don't know፣ እኔ ምንም አውቀው ነገር የለም። ነገር ግን ገባችሁ አለ አንዴ አሁን ብሩክ ላይመለስ ሄዷል። ኤርፖርት ሁሉ ሆኖ ፎቶ የላከላትን ይሄውና እንደምታዩት ነው። ግን በጣም ከባድ ነው። አሁን ብሩክ የእውነት ነገሮችን አስተካክላችሁ በተቻላችሁ መጠን በስልክም ባለ ሁኔታ ነገር አውርታችሁ ይቅርታም ብለሹ ቶሎ ብሎ እንዲመለስ ማድረግ አለብሽ ማለት ነው። አንደኛ። ሲቀጥል ከምንም በላይ ደግሞ ለሙሽዬ ሲል መምጣት አለበት ብሩኬ ማለት ነው። እሙሽን ታውቃላችሁ፣ የእናቱ ነገር አይሆንለትም፣ እሷም የልጇ ነገር አይሆንላትም። እናት እናት ናት። ያው ብሩኬ የእውነት ቶሎ ብለህ እንደምትመለስ ተስፋ አደርጋለሁ። ቱርክን እየሄደው ለምን ያው ጓደኞቹ ካስታረቋቸው ምን ካስታረቁት ምናምን ያው ቶሎ ይመለሳል። ሀይሚም ካወራችው ነገሮቹ ውሸት ነው ምናምን ብላ ከነገረችው ማለት ነው። ግን ካልሆነ በዛው ይኮ አርግቶ ሊሻገር መሰለኝ የሄደው ማለት ነው። እና ያው ሀይሚ እንደዚህ አይነት ነገር እንዲቀርብሽ ነው አሁንም የምነግርሽ። ለምን በቃ አያችሁ አይደለም፣ ምንም ቢሆን የምንወስናቸው ውሳኔዎች አንዳንድ ጊዜ ቀላል ነው፣ የሆነ ሰው ይወደኛል ያፈቅረኛል ብለን የምናደርገው ውሳኔ ምንም ሰው ምንም ነገር ቢያፈቅርም ቢወደንም ከሌላ ሰው ጋር cheat እያደረጋችሁ ካያችሁ ያን ይቅር የማይባል ነገር፣ በቃ በህይወታችሁ ይቅር የማትሉት ነገር cheat፣ በቃ cheat የሌላ ሰው እናንተ ባመናችሁት ልክ ሰው ሲጎዳችሁ ስታዩ ያን ነገር ይቅር አትሉትም። ለምን ቃል በቃ እናንተ አምናችሁ በቃ የኔ ልብ የሚገባት ለሀይሚ ነው፣ የምሞትላት ህይወቴ ነች ብሎ ለሚያስበው ሰው እንደዛ እያሰበ ያን ሰው ደግሞ በዛ ልክ ካጣችሁት እመኑኝ ያ ሰው ይቅርታ ራሱ አያደርግላችሁም። የእውነት ማለት ነው። ነገር ግን ያው አንቺና ሀሰንም ተመካክራችሁ ሊሆን ይችላል ይሄን ነገር ያደረጋችሁት፣ I don't everything ሊሆን ይችላል። ግን በቃ አሁን ይብቃ። አንቺም በጣም እያለቀሽ ነው። ትናንት እዛ ብርድ ላይ ነው ያደርሽው። በጣም ተጎድተሽ ነበረ። ነገር ግን አሁን ሄደ በጣም እርፍቅ እርፍቅ እያልሽ በጣም ማልቀሱ አንቺን ነው የምትጎጂው። እና I hope ያን ቪዲዮ እንደሚያየው እርግጠኛ ነኝ ብሩክ ማለት ነው። እና ያን ቪዲዮ አይቶ በጣም እንጃ ልቡ እንደሚሰበር እንደሚመለስ ከዛ የበለጠ ሁሉ ማስረጃ እንዳሌለ አውቃለሁ። ለምን አንቺ በጣም ትናንት ስታለቅሽ የነበረው በግድ ነው እንደ ሀዘንተኛ ተከበሽ ይዞ ሄዱሽ እና ያው ድምቀቷ ያው ተረጋጊና አንቺም ነገሮችን ወስነሽ በስልክ ነው already ብሩክ ነው ሄደ እንጂ ስልኩ አልሄድም። ስልኩ አለ ኦንላይን ላይ ያው በተለያዩ ኦንላይን ነገሮች ማውራት ትችላላችሁ። ነገሮች እንደሚስተካከሉ ያለውን ነገር በሰላም እንደምትፈቱ በጣም ቀለል አርግታችሁ በቃ ይቅርታ ና ብላችሁ ያወጣውን ወጪ ሸፍናችሁ እዚህ ይመጣልና ከባድ ነው። አብሶ ደግሞ ለእሙሽ ስትሉ ማለት ነው፣ ለእናቱ ስትሉ ማለት ነው። እና ያው እኔ ማለት እንደዛ እየማለ ማርያምን እሙሽ ትሙት ብሎ መቼስ ምሎ ከሀገር አልወጣም አንልም። ለምን ይኸው አይሮፕላን ውስጥ ሆኖ ሁሉ የተነሳው ፎቶ ልኮልናል። እና ብሩኬ ሀይሚሻ ተረጋጉ። ምን ደንበረ ጅብ ከሄደ ውሻ ጮኸ እና ነገሮች ካለፉ በኋላ መጸጸትም ማልቀስም ምንም ነገር አለም። አሁን ወደፊት ነው ነን ሀሳብ አዲስ ነገር ማምጣት። ምንድን መፍትሄ የምንፈልገው ምንድነው የሚሻለው? ብሩኬ በምን መንገድ ነው ሊመለስ የሚችለው? ለእናቱ ለፍቅረኛው እዚህ ጋር በጣም የምትወደው የምታፈቅረው ሴት አለች። በሱ ምክንያት መጎዳት የሌለባት ሴት አለች። ያን ነገር ነው ማሰብ ያለባቸው ማለት ነው። ግን እሷ እንደዛ ብላ ብትናገርም በጣም የምትወደው ሰው ሲለያት ይከፋታል፣ ይደብራታል። ገባችሁ አይደለ? እሱ ግን ያው እሷን ለመርሳት ነው፣ እሷን ላለማየት ነው። እኔ በእሱም አልፈርድም። ነገር ግን ወንድ ነው። ከሴት ልጅ ደግሞ ወንድ ልጅ በጣም ጠንካራ ነው። ወንድ ልጅ በሆዱ ነው ዝም ብሎ ነገሮችን የሚችለው፣ የሚወስነው። ሴት ልጅ ግን በቃ ወይ ራሷን ታጠፋለች ወይ የሆነ ነገር ትችላለች። እና ብሩኬ ጸጸቱን አትችለውም። ምነው ባልሄድኩ፣ ምነው እንደዛ ጓደኞቼ ሲለምኑኝ በቀረው እንዳትል ማለት ነው። በቃ ሆኗን ለአንዴና ለመጨረሻ እድል ስጣት። ይሄን ነገር እንዳትደግም፣ ይሄን ነገር እንዳታደርግ፣ ነገሩን በይቅርታ ፍቱት። ይቅር የማያደርግ ሰው ይቅር የማያደርግ ሰው ይቅር የማያደርግ ሰው ይቅርታ የማይቀበል ሰው ይቅር አይባልም። ገባህ? አንተ ይቅር ይቅር ስትል ነው ይቅር የምትባለው። ገባህ አይደለ? አሁን ሀይሚ በጣም ትላለች። በቃ sorry አጥፍቻለሁ ብላ ያለውን ነገር እውነታውን ነግራክ አሳምነካት ከአሁን ሄዳ እንደዚህ አይነት ነገር እንዳታደርግ፣ በቃ ከዛ ልጅ ጋርም ያለውን ነገር ከታርግትሽ መምረጥ እድል መስጠት። ገባህ አይደለ? ፊት ለፊት እያወራ ከኔ ጋር መሆን ፈልጊው ከዛ ሰው ጋር ነው መሆን የምትፈልጊው ብላችሁ ያን ነገር ተነጋግራችሁ የዛ ሳለ ብትወስን ችግር የለውም። ገባህ አይደለ? ግን በእርግጥ ለምነሃታል፣ ብዙ chance ሰጥተሃታል እንድትነግርህ፣ ግን ፈቃደኛ አልነበረችም። ፈርታህም ነው አንተ ትጎዳብኛለህ ብላ ነው። ግን አሁን ደግሞ በቃ ያለውን ነገር ደግሞ የበለጠ በስልክ፣ አንዳንድ ጊዜ በአካል የማይግባቡ ሰዎች በስልክ ሊግባቡ ይችላሉ። በስልክ የማይግባቡ ሰዎች በአካል ሊግባቡ ይችላሉ። እና በስልክ ወይም በደንብ አውሩ። በጣም እንትን ጊዜ ስጣት። በቃ አንተም አስቢበት፣ ሀይሚም ጊዜ ስጪው። በቃ ለተወሰነ ጊዜ ይመለሳል። አታልቅሽ የኔ እናት። አይኖ ከባድ ነው ፍቅር፣ ከባድ ነው፣ ከባድ ነው ፍቅር። እና አይዞሽ ሀይሚሻዬ፣ አይዞሽ፣ አይዞሽ፣ አይዞሽ።